ሰላም ጤና ይስጥልኝ፣ እንደምን አላችሁ የኢትዮጵያ ትያ DIY ተመልካቾቼ፣ እኔ ትያ ወንድሙ እባላለሁኝ። አዲስ የመጣችሁ በጠቅላላ እንኳን ደህና መጣችሁ። ነባሮቹ ስላላችሁ፣ ስለምትመለከቱኝ፣ በአስተያየት ስለምታበረቱኝ እጅግ በጣም አመሰግናለሁ። ዛሬ ይዤላችሁ የመጣሁት እኔና ቤተሰቤ ራሳችንን ለማዝናናት ወጥተን ያጋጠመኝን ላካፍላችሁ ነው። የምገኘው በስዊዘርላንድ ዙሪክ ከተማ የእንስሳት መኖሪያ ውስጥ ነው። እንግዲህ ወደዚህ ይዤላችሁ ስመጣ አንድ እጅግ በጣም ልቤን የሰበረውም በጣም በብዙ ሁኔታ ደግሞ ያስተማረኝን አጋጣሚ ለእናንተ ላካፍል ነው የመጣሁት። ይሄም ከ4 ቀን በፊት ለእናንተ ላካፍል ፈልጌ ነበር። ሰዓት ስላላገኘው ለመቅረጽ የቀረጽኩትን edit ለማድረግ ጊዜ አልነበረኝም። ዛሬ ግን እንደ አጋጣሚ ሆኖ ደግሞ በኢትዮጵያ በሰሜን ተራሮች ፓርክ ላይ የደረሰው አደጋ እጅግ በጣም ልቤን ስለሰበረው ምን ያህል ሰዎች በእኛ ይጠቀማሉ የሚለውን ለእናንተ ለተመልካቾቼ እንድንማማርበት ለማካፈል ስለፈለግኩ ነው ይዤላችሁ የመጣሁት። እንግዲህ ይሄ ከፓርክ ውስጥ እጅግ በጣም አስገራሚ የሆኑ ካየኋቸው ነገሮች ውስጥ ይሄንን በጥቂቱ አንደኛውን ክፍል ብቻ ነው ይዤላችሁ የመጣሁት። ሌላውን በእናንተ አስተያየት ማቀርብ ይሆናል። እንደምትመለከቱት ይሄ በዙሪክ ከተማ የሚገኝ የእንስሳቶች መኖሪያ ነው። እዚህ ጋር የምታዩት ጎጆ ቤቶች አሉ። ይሄ እንግዲህ ፓርክ ውስጥ ከሚገኙ የተለያዩ አገሮች አፍሪካን ወክሎ የተሰራው የኛ በሰሜን ተራሮች አይነት ተደርጎ የተሰራው የኛ የሆነ ለነሱ ለጎብኚዎች የተከፈተ የእንስሳቶቹ መኖሪያ ነው ማለት ነው። እዚህ ለመግባት አንድ ሰው 25 የስዊዘርላንድ ፍራንክ ይከፍላል። እንደምታዩት እዚህ ጋር የዋሊያ ስዕል አለ። በሰሜን ተራሮች ብቻ የሚገኝ ibex ስዕል አለ። እንደምትመለከቱት እዚህ ጋር በደንብ ተደርጎ የተሰራ ጎጆ ቤት አለ። ልጄና ባለቤቴ ሲገቡ ይታያችኋል። ይህንን ሳየው ስለ እውነት ለመናገር እጅግ በጣም ነበር የተደሰትኩት። ውስጥ ገብቼ ግን ምን አጋጠመኝና ምንድነውስ ልቤን የሰበረው የሚለውን አብረን እናያለን። እንግዲህ እዚህ ውስጥ ስትገቡ፣ ጎጆ ቤት ውስጥ ስትገቡ መጀመሪያ የምታዩት ነገር የኢትዮጵያ ባህላዊ ስዕሎችን ነው። እዚህ ጋር እንደምትመለከቱት የተለያዩ ስዕሎች አሉ። ገበሬው ሲያርስ አለ። ኢትዮጵያን የሚጠቅስ ስዕሎች አሉ። እንደዚሁም ጽሁፋችንም ሁሉ አለ፣ የአማርኛ ፊደላችን ማለት ነው። እንደዚሁም እዚህ ጋር የምትመለከቱት ደግሞ የጥያቄ ምልክት ያለባቸው ሳጥኖች አሉ። ምን እንደሆኑ እነሱን ኋላ ላይ አሳያችኋለሁ። እዚህ ጋር የአፍሪካ ካርታ አለ። በዋነኝነት ግን ኢትዮጵያ ብቻ ናት የተጠቀሰችው። እንዳልኳችሁ በፓርክ ውስጥ ከሚገኘው ወይም በ zoo ውስጥ ከሚገኘው አፍሪካን ወክሎ የተሰራው ኢትዮጵያ ብቻ ናት። ምን ያህል እንደሚያኮራ በዛው ልክም ምን ያህል እንደሚያሳፍር አብረን እናየዋለን። ይሄ እንግዲህ የሰሜን ተራሮች ቅርጽ ተደርጎ የተሰራ በመስታወት ተሸፍኖ የተቀመጠ የሰሜን ተራሮች ምስል ወይም ዲዛይን ነው። ይህንን ዲዛይን ከበው ደግሞ ሌሎች የተቀመጡ ከኢትዮጵያ የመጡ ነገሮችን አሳያችኋለሁ። በጣም እንደምትገረሙበትና በዛው ልክም ደግሞ እኛ ምን ያህል እንዳልሰራንበት፣ ምን ያህል ወደኋላ እንደቀረን፣ በሌሎች ነገሮች ታስበን ያለንበት ነው። እዚህ ጋር የምትመለከቱት ከኢትዮጵያ የመጣ የሳር አይነት ነው። እንደምታዩት የደረቀ ሳር እስከ ስሩ ተነቅሎ የመጣ ሳር ነው። እያንዳንዱ ሳሮች እስከ ስማቸው ተጽፈዋሉ። ይሄንን ለማየት ነው እንግዲህ 25 የስዊዘርላንድ ፍራንክ ወይም 25 ዶላር አካባቢ ከፍላችሁ የምታዩት ማለት ነው። እዚህ ጋር የኢትዮጵያ ቴምብሮች አሉ። በዋሊያችን የተሰሩ ቴምብሮች ናቸው። እንደዚሁም እዚህ ጋር ደግሞ በሰሜን ተራሮች አካባቢ የሚገኙ ፎቶዎችን ቁጭ አድርገው የሚያሳዩበት ነው። እንግዲህ እርግጠኛ ነኝ ሁላችሁም ከዚህ እያያችሁ ምን ያህል ማሰብ እንዳለብን፣ እኛ በጣም በዘር በምን ተቆላልፈን እነሱ ምን ያህል እየሰሩብን እንደሆነ ማየት ትችላላችሁ። እዚህ ጋር የምትመለከቱት የእንስሳት ሰገራዎች ናቸው። እንግዲህ ይሄ በጥያቄ ምልክት በሳጥን ተደርጎ የተቀመጡት ማለት ነው። አንድ ቦታ ላይ በደንብ አድርጌ አሳያችኋለሁ። እነዚህ ሁሉ የእንስሳቶች ሰገራዎች ናቸው። ምንድነው ገምቱ ይላል። ከዛ በኋላ ስትከፍቱት ሳጥኑን የጥያቄ ምልክቱን እንደምታዩት እዚህ ጋር አሁን Äthiopischer Wolf ይላል። ይሄ እንግዲህ የኢትዮጵያ የቀበሮ ሰገራ ነው እዚህ ጋር የምትመለከቱት። እኛ እንግዲህ ቢያንስ አይደለም እኛ ሰዎቹ አይደለም እንስሳቶቻችን፣ ሳሩ እንኳን መጥቶ፣ ተውት ሳሩን፣ ሰገራው እዚህ ጋር የምትመለከቱት የወፍ ካካ ነው። ይህም እስከ ድንጋዩ ነው የመጣው። ሳሩ እንኳን ካካው እንኳን ምን ያህል ገንዘብ እንደሚስብ የሚያሳይ ነው። እጅግ በጣም ልቤን የሰበረው ይሄ አይነቱ ነገር ነው። እኛ ለብዙ ነገር ስንባላ፣ ብዙ ለማይጠቅሙ ነገሮች ስንባላ፣ ሰዎች ግን በእኛ ምን ያህል እየሰሩብን እንደሆነ ለማሳየት ስለወደድኩ ነው። እዚህ ጋር ደግሞ የምትመለከቱት የሽውሽዌ ዛፍ የምታስታውሱት ካላችሁ ወይም ደግሞ የኢትዮጵያዊው ጽድ እሱም ሳይቀር መጥቷል። የመሬት አቀማመጡ፣ ሳሮቹ፣ ዛፎቹ፣ ሁሉ ነገር ልክ በኢትዮጵያ አይነት ነው የሰሩት። በጣም ነው እኔ ስለ እውነት ለመናገር ልቤን የሰበረው። እንደምትመለከቱት ይሄ አሁን ውጭው ላይ ያለው ሜዳው ልክ እንደ ሰሜን ተራራ ተደርጎ ነው የተሰራው። የምትመለከቱት ዛፎች እንዳለ ከሰሜን ተራራ የመጡ ዛፎች ናቸው። እዛ ጋር ደግሞ የምትመለከቱት ሰውየው ለዝንጀሮቹ፣ ጭላዳ ዝንጀሮችም ሳይቀር መጥተዋሉ። ለነሱ ምግብ እየሰጠ ከየት እንደመጡ፣ የት ኢትዮጵያ ውስጥ ብቻ እንደሚገኙ እያስተማረ ነው እንትን የሚለው የሚናገረው፣ ምግብ የሚሰጣቸው ማለት ነው። ይሄንን አነሳውላችሁ እንጂ እዚህ ፓርክ ውስጥ ዋሊያም አለ፣ የሜዳ አህያ አለ፣ ቀጭኔ አለ፣ ብዙ አሉ፣ አንበሳ አለ። እነዚህም በሚቀጥለው ቪዲዮዎች ውስጥ ለማካተት ሞክሬ ያቀርብላችኋለሁ። እንደምትመለከቷቸው ዝንጀሮዎቹ እየለቀሙ ነው። እዚህ ጋር በመስታወት ተደርጎ በጣም ብዙ ሕዝብ ነው የሚያያቸው። ያለውን ሰው ብዛት ልነግራችሁ አልችልም። እንግዲህ አስቡት፣ እኛ እርስ በርሳችን እንባላለን። እርስ በርሳችን በጣም ለማይረቡ ነገሮች ህይወት እንጨርሳለን፣ ጊዜያችንን እናጠፋለን። ነገር ግን እነሱ ምን ያህል የኢትዮጵያ የቀበሮ ካካ እንኳን ሳይቀር፣ የኢትዮጵያ የወፍ ሰገራ እንኳን ሳይቀር ምን ያህል የተለየና ውብ እንደሆነ የሚያሳይ ነው። አሁን በቀጣይ የምትመለከቱት ልጄ ዝንጀሮዎቹን በመስታወት በኩል ሆኖ ሲያያቸው ነው። ይሄ የእውነት ልብ ላለው ሰው ምን ያህል ልብ እንደሚሰብር፣ በተለይ ልጅ ላለው ሰው ምን ያህል ልብ እንደሚሰብር ይረዳል ብዬ አስባለሁ። የሰው ሀገር ላይ እንደዚህ ተሰርቶ ሲታይ በእርግጥ ያስደስታል። በዛው ልክ ደግሞ ኢትዮጵያኖችስ ምን ያህል እየተጠቀሙበት ነው፣ ምን ያህል እየሰራንበት ነው የሚለው ሲታሰብ ደግሞ እጅግ በጣም ልብ ይሰብራል። በእኔ አስተያየት ኢትዮጵያን ብቻ ሳይሆን የከዳ ነው ብሔራችንንም ጭምር ነው የከዳ ነው ብዬ ነው የማስበው። ምክንያቱም ዘረኛ በዝቷል ይባላል። እንደኔ አመለካከት ግን ዘረኛ እንኳን ቢበዛ ቢያንስ ያለበትን መሬት ያለውን ሀብት ጠብቆ የመያዝ ግዴታ ይኖርበታል ወይ ደግሞ የራሱን የሆነ ነገር ይወዳል ብዬ አስባለሁኝ። ነገር ግን ኢትዮጵያ ውስጥ ያለው በጣም መሀይምነት ነው። ምንም አለማወቅ፣ የራሳችንን እንኳን ጠብቆ የማይዝ ማህበረሰብ ነን የሆንነው እኛ። እንግዲህ ከዚህ በላይ ዝርዝር ውስጥ አልገባም፣ እኛን በተመለከተ ማለት ነው። ምክንያቱም ይሄ ቪዲዮ እጅግ በጣም ያስተምራችኋል ብዬ አስባለሁኝ። ልጄን ራሱ ማሳየት አልፈልግም ነበር። ነገር ግን ምን ያህል ለልጆች እንኳን የምናሳየው ቅርስ ሰዎች እየወሰዱብን፣ ነጮች እየሰሩብን እንደሆነ ለማሳየት ስለፈለኩኝ ነው እሱንም እዚህ ጋር ያስገባሁት። እንደምትመለከቱት ሳሮቹ ሁሉ ከኢትዮጵያ የመጡ ናቸው። እኔ ከዚህ በላይ እንዴት ብዬ ላስረዳችሁ እንደምችል አላቅም። እጅግ በጣም በጣም ልቤን ነው የሰበረው ሰው ሀገር ላይ ይሄንን ማየቴ። የሚያስደስትም ቢሆን እኛ ስላልተጠቀምንበት ልቤን ሰብሮታል። እዚህ ጎጆ ቤት ውስጥ ደግሞ የምታዩት አግዳሚ ወንበር ከጠረጴዛ ጋር አለ። እንደዚሁም ገበጣ የኢትዮጵያዊ ባህላዊ ጨዋታ ነው። ገበጣን ማታውቁ ካላችሁ ገበጣ አለ እስከ ጠጠሮቹ። እንደዚሁም ጎጆ ቤት ውስጥ በትክክል እንደ ኢትዮጵያ አድርገው እንደ መስራታቸው መጠን እዚህ ጋር የምትመለከቱት ጎጆ ቤት ውስጥ ጎተራ አለ። ተመልካቾቼ፣ እንግዲህ ተመልካቾቼ ይሄንን ይመስል ነበረ። በጣም እንማርበታለን ብዬ አስባለሁኝ። እጅግ በጣም አጭር ቪዲዮ ነው የሰራሁት፣ ነገር ግን ብዙ የሚያስተምር ነው። ልብ ላለው ሰው፣ አይምሮ ላለ ሰው ከዚህ በጣም ብዙ ነገር መማር እንችላለን። እግዚአብሔር በበረከቱ ኢትዮጵያን ይባርካት። ለሁላችንም ልቦና ይስጠን። እባካችሁ ሰዎች ተረጋግተን ያለንን ነገር እንጠብቅ መልእክቴ ነው። አመሰግናለሁ።